ሰላም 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 ሰላም! ውድና የተከበራችሁ የሀገርዬ ቤተሰቦች family ዎች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? እኔ ያለሁላችሁ ክብሩ ይስፋ ለመድኃኔዓለም። እንግዲህ ለዚህ ቻናል አዲስ ለሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ነባሮቹን በ like እና በ share እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። እና ውዶችዬ ዛሬ ደግሞ ያው ትላንትና በለቀቁት ቪዲዮ፣ በትላንትና ወዲያ በለቀቁት ቪዲዮ እነማን እነ አብርሽ እና እነ ሜሪ ወዘተ በእነሱ ቡድን ውስጥ ባሉት ማለት ነው። ሰሞኑን አለቀኩኝ፣ 2 ቀን ሆኖኛል። እንግዲህ ስለነሱ ደግሞ ትንሽ ትንሽ እንላለን ማለት ነው። ያው ሜሪ እንግዲህ አብርሽን ይቅርታ ጠይቀዋለች። እንግዲህ እኔ እንትን እንዲልናት ነው ለምኗት በቃ ያለ አይደለ የእሷ ነገር የእሷ ፍቅር ገብቶት እንዲመለስ ነው የምፈልገው ብላ ነበረ ማለት ነው። መጀመሪያውን ሲጀመር እነሱ እንደዚህ ማድረግ አልነበረባቸውም። ትዳራቸውን መበጥበጥ አልነበረባቸውም። እየመከሩ ከዚህና ከዚህ ትዳራቸውን መበተን አልነበረባቸውም። ብዙ comment ኦችም አይቻለው። የድራማው እንትን እያለቀ ነው፣ ምዕራፍ 5ን እንጠብቃለን እየተባለ ነው። ያው ድራማም ከሆነ እንግዲህ እኛ ምዕራፍ 5ን እንጠብቃለን። ድራማ ካልሆነ ደግሞ ባለን አስተያየትና በተነጋገሩበት ትንሽ እንላለን ማለት ነው ውዶችዬ። እና ሜሪ እንግዲህ ያው ጽጌንና አብርሽን ጠርታ ይቅርታ ጠይቃለች። እንደውም አብርሽ ላይ እግሩ ላይ ነው እንደውም ተንበርክካ ይቅርታ የጠየቀችው። ያው ጽጌም እንግዲህ ሜሪ ይቅርታ ብላታለች ማለት ነው። ይቅርታ ትልቅነት ነው። ግን መጀመሪያ ሳናጠፋ ቢሆን ኖሮ ደስ ይላል። ሳይጠፋ አንድ ነገር ሳይበጠበጥ አንድ ነገር ሳይባክን ቶሎ ብንሰበስበው ኖሮ በመጀመሪያ አሪፍ ነበር። ካልሆነም ደግሞ ያው በጥብጠውትም ቢሆን ምንም ሆነውም ቢሆን ይቅርታ መጠየቅ ደግሞ ትልቅነት ነው። ይሄ ይቅርትነቷን ማንኛውም ሰው የሚቀበላት ነው። Audience ኡንም ይቅርታ ብላለች ማለት ነው። እኔ እንደዚህ ይሆናል ብዬ አስቤ አይደለም፣ ያው የእሷ ፍቅር እንዲገባው ብዬ ነው። በጥፊ እየተማቱ የእሷ ፍቅር እንዲገባው ነው ብሎ ነገር ይሄ እንኳን አይዋጥልኝም። ግን ያው እንዲገባው ብዬ ነበረ። ግን ነገሩ እየተባባሰ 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 መጣሉ። መጀመሪያም ጥፋተኛ ሜሪ ናት። ምክንያቱም ተጣሉ አይደል? እነዚህ ልጆች ባለትዳር ናቸው። በማንኛውም ባለትዳር ላይ ደስተኛ ሆኖ ወይ ሁሌ ስቆ ወይ ሁሌ አልቅሶ የሚኖር ሰው የለም። አንዳንዴ በመሀላችን የሚፈጠር ችግር አለ። አንዳንዴም ደግሞ በንግግር የምንፈታው ነገር አለ። ጫንም ሲል ደግሞ በተለያየ በእናት በአባት የሚፈታ ሊሆን ይችላል። ካልሆነም ደግሞ ጠበቅ ብሎ ደግሞ ከሄደ በሽምግልና ሊፈታ ይችላል። ግን እኛ ወጣቶች በወጣቶች የሚፈታ ነገር አይደለም። ምክንያቱም ወጣት ለወጣት ሲጀመር ይቀናናል እርስ በራሱ ማለት ነው። የራሳችሁ ጓደኛ፣ የራሳችሁ ዘመዳችሁ እንዲሁም የእናንተ ትዳር እንዳያምር የእናንተ ፍቅር እንዳያብብ የሆነ ውስጣቸው ገብቶ የሚወሰውሷቸው ሰዎች አሉ። እና እንደዚህ ነገር ባናደርግ ጥሩ ነው ብዬ እላለሁ። እና ያው ሜሪም እንግዲህ እንደዛ መስሎኝ ነው ነበር ያለችው። ከረፈደ መጣች። ሁሉ ነገር ከተበታተነ በኋላ እሱ እርግጥ ነው ሌላ መንገድ አልሄደም። ያው በፍቅር ምናምን ነገር የተባለው ነገር እሱ እንዳለ ይሁንና ማለት ነው። እኔ ግን ከፍቅር ጋር ቢሆኑ ደስ ይለኛል። ግን ሜሪም ደግሞ ጥፋት አጥፍታለች፣ በጣም ትልቅ ጥፋት። ዳኒ እርግጥ ሩታን ስለሚፈልጋት ይመስለኛል። ዳኒ እንደዚህ የሚያደርገው እንደዚህ የሚያካሂደው ሩታን ስለሚፈልጋት ነው። ያው ቢፈልጋትም እሷ ግን መሰላት። እውነት ፍቅር ቢኖርባት እውነት የሆነ ነገር በቃ እውነት አብርሽ የምትወደው ነገር ቢሆን ኖሮ እኮ ቤቷን ራሱ ጥላ አትወጣም ነበር። በንግግር የሚፈታ ነገር ነበረ። ያው ሜሪም እንግዲህ ይቅርትነቷን ጠይቃ እና አብርሽም ተቀብለዋታል። አብርሽ እግዚአብሔር ያክብር። ይቅርታ የሚቀበል ሰው ሁሌም ትልቅ ሰው ነው። የሚጠይቅም ትልቅ ሰው ነው። የሚቀበልም ትልቅ ሰው ነው። ግን ይቅርታ ስንቀበልም ደግሞ ያው ሁሉ ነገር እንደ አግባብና እንደ ቦታው ሊኖር ይችላል። እንግዲህ ይቅርታ ትልቅነት ነው ብያለሁ። ሲቀጥል ደግሞ በትላንትናው ቪዲዮ ላይ ደግሞ እንትና ሜሪ እንግዲህ እቤት ይዛቸው ሄዳለች። እንትናን አብርሽንና ጽጌን ማለት ነው እቤት ይዛቸው ሄዳለች። ዳኒ ደግሞ ለምን ይዘሻቸው መጣሽ ቤት ውስጥ ለምን ታስገቢያቸው ቻልሽ ብሎ እምቡር አለ። ያው እንግዲህ ሜሪም እንግዲህ ተነሳችና አላጋችሁ ማለት ነው። ጥጉን ያሳዘችው በጥፊ ማለት ነው። እኔ አመታታ ተመችቶኛል። መታዋለች። ለምን እንዴት ትላለህ? በቃ ይቅርታ እንትን ሊሉ ነው ሊያወሩ ምናምን ነገር ስትል እንትናም ደግሞ ዳኒም ደግሞ አልፈልግም፣ እስከዛሬ ድረስ የት ነበሩ? እስከዛሬ ድረስ እኮ እናንተ ናችሁ ይቅር እንዳይባባሉ ሁለቱ ስታግዷቸው የነበረ፣ እናንተ ናችሁ እንዳይተያዩ ስታግዷቸው የነበረ። እስከዛሬ የት ነበረ ማለት ምን ማለት ነው? ምን ማለት ነው? እስከ ዛሬ የት ነበረ? ዛሬ መጥቶ ይቅርታ ይጠይቃል ምናምን ነገር የምትለው ማለት ነው። እናንተ ናችሁ እኮ እንዳያወሩ ያጋዶቻቸው እናንተ ናችሁ። አሁን ደግሞ ሜሪ ጥፋቷ ገብቷት ይቅርታ ጠይቃ መለሰች አይደለ? እነሱን ሊያገናኝ ሲል እሱ ደግሞ ከቤት አውጥቶ አስጠፍቶታል። በባለፈው ቪዲዮ ሩታ በለቀቀችበት ቪዲዮ ትዝ ካላችሁ የሆነ ቦታ መሄድ እፈልጋለሁ ምናምን ነገር ብላ ነበረ። ያው እንግዲህ class አስይዘኝ ምናምን ነገር ብላ ነበር። እሱ ደግሞ ወስዶ እዛ ወስዶታል ማለት ነው። እዛ ወስዶ አስቀምጦታል። እና ሜሪ ያለኔ ፍቃድ እንዴት ያለኔ እንትን ልጅቷን ታወጣታለህ? እህቴ ናት እኮ፣ ለአንተ አደራ ሰጥቼክ እንዴት አንተ አደራዬን እንትን ትላለህ ምናምን ነገር ብላ ጓ ጓ ጓ አለችበት። ከዛም በኋላ እሱ ደግሞ በቃ አርግቼዋለሁ፣ እስከዛሬ ድረስ የት ነበረ እሱ? እስከዛሬ ድረስ የሁሉ ነገር ሲያደርስ እሱ ከፍቅር ጋር እንደዛ ሲሆን፣ ከጽጌ ጋር እንደዛ ሲሆን የእሷ ልብ የእሷ ሞራል አይጎዳም ወይ ነው ያለው። የሱስ ሞራል አይጎዳም እንዴ? ቤት ጥላ ስትወጣ ከአንተ ጋር አንተ በፊት ex ዋ ነህ ተብሏል ብለሃል። ራስህም ብዙ ግንኙነት አለን ብላል። እሷ ወደ አንተ ስትመጣ ምን አይነት ስሜት ነው እሱ የሚሰማው? እሱም እኮ ወንድ ነው። እሷም ሴት እንደሆነች እሱም ወንድ ነው። ሁሉም ደግሞ ልቡ ደግሞ የሁሉም የሴትም የወንድም ልብ ይጎዳል ማለት ነው። እንደዛ ማድረግ አልነበረብህም። አንተም ልጅቷንም ማሸሽ አልነበረብህም። ካሸሸህም ደግሞ እንዲታረቁ ፍላጎት ካለ፣ እውነት እኔ እሷን እንደ እህት ነው ማያት ምትል ከሆነ ልጁ ማገናኘት ትችላለህ፣ አብርሽን ማለት ነው። ግን አንተ ስለማትፈልግ ነው። ሜሪም ደግሞ ያለችበትን ቦታ ውሰደኝ ብለዋለች። ሜሪ ያለች እንትና ያለችበት ሩታ ያለችበት ቦታ እነሱ ግን አብረው ሊሄዱ አይችሉም። እንድታሳያቸውም አልፈልግም፣ ግን አንቺ ይዤሽ እሄዳለሁ አላት ማለት ነው። ሁለተኛ እንደውም እዚህ ቤት አልመጣም ምናምን ነገር ብሎ በቃ ተመነቃቅሮ ተናዶ ከሜሪ ጋር ተጣልቶ ምናምን ነገር እዛ እና አብርሽ ደግሞ ግዴታ ማሳየት አለበት ታሳየናለህ ምናምን ነገር አሉት። እሱ ደግሞ አላሳይም ብሎ እንትን ብሏል፣ አምርሯል ማለት ነው። እና ሜሪ እንግዲህ ተያዘው ሊሄዱ ነው ዛሬ ማታ። እንግዲህ ምን እንደሚለቁልን አናቅም። ሲለቁልን ደግሞ እናያለን ማለት ነው። በትዳር የሚገባ መንፈስ የተወጋ ይሁን። አሚን በሉ። አዎ አሚን በሉ፣ አሚን በሉ። አዎ ትዳራችሁ ላይ መንፈስ እንዳይገባ። አዎ እና የዛሬ የነበረን ቆይታ ውዶችዬ ይህንን ይመስል ነበር። ዛሬ እንግዲህ ምን እንደሚለቁ ምን እንደሚሉ እናወራለን። ስለነሱም ትንሽ እንፈተፍታለን ማለት ነው። እና ስለነበረን ቆይታ እናመሰግናለን። መልካም ቀን ይሁንላችሁ። ቻው ቻው ብያለሁ።